እንኳን ደህና ቆያችሁ። እስቲ መጀመሪያ ድርጅታችሁን አስታውቂልን።
ድርጅታችን S&M Furniture ይባላል። የተለያዩ የፈርኒቸር ምርቶችን ነው የምናመርተው። ራሳችን እዚሁ ሀገር ውስጥ ያመረትናቸውን እቃዎች ነው የምንሸጠው። ይሄ ደግሞ አንደኛው 22 ያለው ቅርንጫፋችን ነው።
ስንት ቅርንጫፍ አላችሁ?
እስካሁን ያው ሶስት ቅርንጫፎች አሉን። ሳሪስ፣ ጀሞና እዚህ እና ሌሎች ቦታዎችን በቅርቡ እናዳርሳለን ብለን እናስባለን።
እኛም እንጠብቃለን።
እናመሰግናለን።
ዛሬ ከየት ነው የምንጀምረው ጉብኝታችን?
ጉብኝታችን ከዚህ ብንጀምር የተሻለ ይመስለኛል።
እሺ፣ ደስ ይለኛል።
ይሄ ያው ቤታችን ውስጥ ካለው አሪፍ የምንላቸው በ actually ሁሉም አሪፎች ናቸው።
ቆንጆች ናቸው።
አዎ፣ እና ይሄ ደግሞ L shape ራሳችን የምናመርታቸው ምርጥ ሶፋችን ናቸው። ግማሽ leather፣ አራት ዱካ አለው።
ስንት ዱካ ነው ያለው?
ሁለት like coffee table እና ጠረጴዛ አለው እና ትራሶች አሉት። ለቤት ለየትኛውም ሰፊም ሆነ ጠባብ ቤት የሚመች አይነት አሰራር ነው እንትን ያለው ያዘጋጀ ነው እና የተለያዩ ማራዘሚያዎች አሉት። የተለያዩ ነገሮች እዚሁ ሀገራችን ውስጥ ነው የምንሰራው። ግን አንዳንድ customer የሚፈልጋቸው እቃዎች ሲሆኑ እዚህ ሀገራችን ውስጥ የሌሉ እነሱን ከውጭ እናስመጣለን።
በ order ማለት ነው።
በ order እናስመጣለን። ከዛ ውጭ ግን ሀገራችን ውስጥ እዚሁ ነው የሚሰራው።
ራሳችሁ ነው የምትሰሩት። እሺ፣ ዛሬ ከየትኛው ሶፋ ነው የምንጀምረው?
ዛሬ ከዚህኛው ሶፋ እንጀምርና ይሄ ያው L shape ቤታችን ውስጥ ካሉት ሶፋዎች አንዱ ነው። እዚሁ የተመረተ ነው። ግማሽ leather እና ግማሽ ጨርቅ አድርገን የሰራነው። ሁለት table ኦች አሉት፣ አራት ዱካዎች እና ሁለት ማራዘሚያ ያላቸው እና በጣም comfortable እና ጥራት ባላቸው እቃዎች ነው የተሰሩት።
እንጨቱስ?
እንጨቱም ያው እዚሁ ጣውላ ነው እና እዚሁ የተሰሩ በቃ like ምን ልበልሽ በጣም አሪፍ ከሚባሉ product ኦች ነው የተሰሩት። ለየትኛውም ረጅም ጊዜ ሊያገለግል እንዲችል ተደርጎ የተሰራ ነው።
ሰዎች እቃ ሲገዙ በብዛት ከቤታቸው አንጻር ነው እና ለሰፊ ቤት ነው የሚሆነው፣ ለመካከለኛ ወይስ ለጠባብ ቤት?
ይሄ ለሁሉም ይሆናል። እንዳየሽው ከሆነ ሶፋው መገነጣጠል የሚችል ነው። እንደፈለግሽ አድርገሽ እንደ ቤትሽ እቃ አድርገሽ ወይም እንደ ቤትሽ size መስራት የምትችይው ነው። ከፈለግሽ እነዚህን እያወጣሽ በቤትሽ ማስቀመጥ ትችያለሽ። ግን ይሄ ሙሉ set ኡ ለየትኛውም ቤት ይሆናል። ለሰፊም ቤት፣ ለመካከለኛውም፣ ለጠባብም ቤት ይሆናል። እንደፈለግሽ አድርገሽ ማንቀሳቀስ የምትችይውና እንደየቤትሽ size ማስቀመጥ የምትችይው ነው። ይሄ አይመረጥም።
Okay። አሁን just in case ይሄንን ወስጄው ቤቴ ትንሽ ትንሽ ብትሆንብኝ ማስጨመር እችላለሁ በትዕዛዝ? ምንድን ማስቀጠል የሚቀጣጠሉት
ከፈለግሽ ማስቀጠልም ትችያለሽ፣ ማስቀነስም ትችያለሽ። ይሄኛው ራሱ size ወይም ይሄኛው እንትን style ራሱ ካልተመቸሽ በሌላ style ራሳችን እንደ ምርጫሽ አድርገን እንሰራለን።
Color ምርጫ ለሚፈልጉ ሰዎች
Color ምርጫ እንትን በፎቶ ራሳቸው አሁን ሌላ ቦታ አይተው ይሄ ይሰራልን ብለው ሲሉ እንደዛው በራሳቸው በ color ኣቸው ምርጫ እንሰራለን።
አሁን ይሄንን ራሱ ፈልጌው ዲዛይኑን ይሄን ፈልጌው just color ብቻ ከፈለኩኝስ?
ይቻላል።
ይሄንን አውጥ ይሄ I think የሚወጣ አዎ።
ይሄ የሚወጣ አይደለም፣ ግን ይሄንን ከፈለግሽ ራሳችን ባለሙያዎች ስላሉ በፈለግሽው color እንሰራለን ራሳችን።
ደስ ይላል። እና አሁን የዚህ ሶፋ ዋጋ ስንት ነው?
ይሄ ሶፋ ዋጋችን 42,000 ነው።
Leather ነው ወይስ
አዎ፣ ይሄ ትክክለኛ leather ነው የምንጠቀማቸው፣ synthetic አንጠቀምም።
Synthetic አይደለም። Okay፣ ለምን?
ምክንያቱም አሁን ሰው እቃ ሲገዛ ረጅም ጊዜ ለመጠቀም ብሎ ነው የሚገዛው እንጂ ይሄ ለአጭር ጊዜ አይጠቀም እንትን አይገዛም በቃ። ስለዚህ አሁን synthetic ብንጠቀም ከሆነ ጊዜ በኋላ የመላላጥ ባህሪ ያለው ውሃ ሲነካው ምን ሲለው ይላላጣል እና customer ኣችን ረጅም ጊዜ ተመችቶት እንዲጠቀም ትክክለኛ የሆኑ leather ኦች ነው የምንጠቀመው። ሁለት አይነት color አሁን ከቱርክ የመጣ ነው ማለት የእቃው ሳይሆን እንደዚህ color combine ተደርጎ የሚሰራው ያው ያንን ወደዚህ በማምጣት እቃውንም color ኡንም ብዙ ነገርን ያማከለ አሪፍ ጠንካራ ነገር እየሰራን ነው።
እንደማየው ከሆነ ይሄ ከዛኛው ዲዛይኑ በጣም ነው የሚለየው። እግሮቹ ጋር እግር እያየሁ ነው።
እግሮቻቸው ረጃጅም ናቸው። እነዚህ king ኦቹ ከላይ ያሉት ያው ምቹ ነው። አሁን ለትልልቅ ቤት ሲሆን ግርማ ሞገስን ያላብሳል በሶፋው ራሱ።
ለትንሽ ቤት ግን አይሆንም አይደል?
ያው እሱ እንደየቤቱ ነው። ግን actually ስታዩ ረጃጅሞች ናቸው ሶፋዎቹ እና ትንሽ space ይወስዳሉ እና ለትልልቅ ቤቶች አሁን ለእንግዳ ማረፊያ ምናምን ለእንደዛ ነው ብዙ ጊዜ ሰው የሚወስደው።
ዱካ
ዱካ የለውም። ይሄ ሁለት ሶፋ ሁለት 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 ተደርጎ ነው የተሰራው።
ይሄ
እቃዎችም በጣም እቃችንም በጣም አሪፍ ነው።
አዎ፣ አይ ዲዛይኑም ያምራል፣ ግን ዱካ ያለው መስሎኝ።
ዱካ actually በአሁኑ ሰዓት ዱካ የሚሰራላቸው እነዚህ L shape ኦች ናቸው።
L shape ኦች ናቸው።
በእነዚህ አሁን እየቀረ መጥቷል ዱካ።
የዚህኛውስ መሸጫ ዋጋ ስንት ይባላል?
ይሄ ያው አስተያየት አለው፣ ከ48 ነው የምንሸጠው፣ 48,000።
እንዴት ነው ይሄ የስፖንጁ ጥራት?
ስፖንጁ አንደኛ ደረጃ ነው የምንጠቀመው።
እንዴት ነው? ከየት ነው የምታመጡት?
በብዛት ቀስተ ደመና ስፖንጅ ነው የምንጠቀመው እና ጠንካራ ለሶፋ የሚሆን ይሄ shrink የማያደርግ። አሁን አንዳንድ ሶፋዎች ከረጅም ጊዜ በኋላ ስትቀመጭባቸው የመላላት ባህሪ ያላቸው፣ እነዚህ ግን comfort ሳይነሱ እዛው እንዳለ ነው የሚሆኑት። Combine ያደረግነው color አለ match የሚያደርግ cream color እና ቡኒ ነው የተጠቀምነው እና በጣም ጥራት ካላቸው እቃዎቻችን መሀል አንዱ ነው።
ይሄኛውም እንደ L shape ነገር ነው።
አዎ፣ L shape ነው ይሄ። እንደፈለግሽ እሱንም ማንቀሳቀስም ሆነ እንደየቤትሽ size መጠቀም ትችያለሽ።
ግን አሁን በብዛት በ customer ዘንድ ተፈላጊነት ያለው እንደ L shape አይነት ነገር ነው ወይስ እንደ ኪንጎ ነው?
ሁለቱንም customer ይፈልጋል። ያው እንደየ የሰው ምርጫ የተለያየ ነው። በብዛት ግን L shape ንም ያንንም ይወስዳሉ። አሁን ሰፋፊ ቤት ያላቸው ሰዎች በብዛት የሚመርጡት እንደነዚህ አይነት ሶፋዎችን ነው። እንደዚህ አሁን ኮንዶሚኒየም ጠባባብ ቤቶች ደግሞ ያሏቸው እነዚህን ሶፋዎች ይመርጣሉ። L shape ያው ጥግ ይዞ ቦታ size ስለሚቀመጥ በብዛት እነዚህን ይመርጣሉ።
L shape ኦቹ። Okay። ይሄኛውስ ዱካ የለውም?
ይሄ ያው ዱካ የለውም። ይሄ ጠረጴዛና እንትን ብቻ ነው። ዱካ ብዙ ጊዜ ቦታ ይይዛል። አንዳንዴ ቦታ ይይዛል። ሁለተኛ ደግሞ L shape ሲሆን customer ኡ ይሄንን ብቻ ነው የሚፈልገው እና ለዛ ብለን ዱካ ብዙ ጊዜ እያስቀረን መተናል። ሰው ግን ከፈለገ አይ ይሄ ራሱ ይሄ product ዱካ ይሰራልኝ የሚል ከሆነ ራሳችን ዱካ እንሰራለን።
ዋጋ ጭማሪ ይኖረዋል? ዱካ ፈልጋለሁ አይኖረውም አይደል?
አይ፣ አይ አይኖረውም። በዚሁ።
Okay። እንትኗንም ጠረጴዛዋንም እያየኋት ነው። በጣም ታምራለች።
አዎ።
ግን እንዴት ነው፣ ምን ያህል ነው ጥንካሬው የእነዚህስ? Leather ከመሆኑ አንጻር?
ይሄ ሙሉ ጣውላ ነው እና leather ነው የተመታው። ስፖንጃችን እንደነገርኩሽ ቀስተ ደመና ነው የምንጠቀመው እና ሙሉ leather ነው፣ አይላላጥም እና ጥራት ባላቸው እቃዎች ነው የምንሰራው። ጥንካሬ እንዲኖራቸው አድርገን ነው የምንሰራው።
አሁን ይሄንን እያየሁት ነው፣ መስታወት ነው እና መስታወቱን አልፈልግም ካልኩኝ ምን ልታደርጉልኝ ትችላላችሁ? ምናልባት ልጅ ያለበት ቤት በብዛት መስታወት ተመራጭ አይደለም።
በብዛት መስታወት እንትን አንልም፣ ግን አሁን እንደዚህ መስታወቱን አንፈልግም ካሉ በሌላ በሚፈልጉት ወይ በ MDF ም ሊሆን ይችላል። እንደገና እንደዚህ አይነት መስታወት ሆኖ ሳይሆን ሌሎች መስታወቶች አሉ የሚገጠሙ ሆነው እንደዚህ ህጻናትን ላይጎዳ የሚችል እና በነዛም እንቀይርላቸዋለን።
ዋጋው ስንት ነው መሸጫው?
ይሄ 38 ነው።
38 መጨረሻው ነው።
አዎ። እነዚህ ያው የቤታችን special የምንላቸው ሶፋዎች ናቸው።
Okay፣ special ያደረጋቸው ምንድን ነው?
አንደኛ modernize ተደርገው ነው የተሰሩት። አሁን ባለው ገበያ ስታንዳርድ የተሰሩ ናቸው እና ጥራታቸውም በጣም አስተማማኝ የሆነ color ኣቸው የሆነ ቤት ፈካ ሊያረግ በሚችል አይነት ጨርቆች ነው የምንሰራቸው እና በጣም አሪፍ ከምንላቸው ከምንወዳቸው ምርቶች አንዱ ነው።
ከጨርቅ ጨርቅ ሲሆን ዋጋ ላይ ለውጥ ያመጣል ማለት ነው አይደለም?
አይ፣ ከጨርቅ ጨርቅ መሆኑ አይደለም ዋጋም ለውጥ የሚያመጣው። እነዛንም ሶፋዎች ቢሆን በዚህ ጨርቅ ከፈለጉ ልንሰራ እንችላለን። ሰፋፊ ቤቶች ላላቸው እንዲሆኑ ተደርገው አሁን ገበያ ላይ ባሉ style ኦች ነው እየሰራን ያለ ነው። Fashionable የሆኑ ሶፋዎች ናቸው። በጣም ጥራት ያላቸው ጠንካራ እቃዎች ነው የምንሰራው።
የቤቱ special ሶፋ ይሄ ነው ብለሽኛል።
ያው እነዚህ ሶፋዎች አዳዲስ ከመሆናቸውም አንጻር ቤታችን ውስጥ ያሉት በደንብ እየሰራን ያለ ነው። ገበያውም ላይ በደንብ ተወዳጅነትን እያመጡ ካሉ ሶፋዎች መካከል አንዱ ነው ይሄ።
እነዚህ ናቸው። እንደማየው ከሆነ አራት ፍሬ ነው አይደል?
አዎ፣ አራት ፍሬ ነው። ሁለት king ሶፋዎች አሉ፣ ባለ ሶስት እና ባለ ሁለት አለ። እንዲሁም ጠረጴዛ አለው።
King ነቱ ግን I think ከዛኛው ያጥራል አይደለ?
ከዚህ አዎ፣ ይሄ ያኛው ትልቅ ያኛው ረጅም ነው።
ያኛው ረጅም ነው፣ ይሄኛው አጭር ነው።
እነዚህ አጫጭር ናቸው። እንደየሰው ፍላጎት ነው የምንሰራው።
ነው እንጂ ማርዘም ይቻላል።
ማርዘም ይቻላል፣ ማሳጠርም like እንደነዚህ ማድረግ ይቻላል።
አሁን በዚህ ሶፋ ላይ ሰው አስተያየት በሰጠ ማለት አስተያየት ከሰጠ ዋጋ ጭማሪ ይኖረዋል። ለምሳሌ ይሄንን አስረዝሙልኝ ዱካዎች እፈልጋለሁ ላለ ሰው ዋጋ ጭማሪ ይኖረው አይኖረውም አይደል?
አይ እንደዛ እንትን አይኖረውም። ያው ዋጋ አንዴ ነው ሰርተን የምናወጣው እና fixed ነው ዋጋችን። Customer ለዚህ ነገር አስተያየት ሲሰጥ ወይም የማይፈልገው ነገር እንዲቀነስለት ከፈለገ እራሳችን ነን እንትን የምንለው እንጂ ምንም አይነት የዋጋ ጭማሪ አናደርግም።
እኔ ይህን ሶፋ ከሌሎች ሶፋ ለየት የሚያደርገው ምንድን ነው? እስካሁን ካየናቸው ሶፋዎች?
እስካሁን ያየናቸው ሶፋዎች L shape እና king ኦቹ ረጃጅም የሆኑ ሶፋዎች ነው ያየነው። ይሄ ደግሞ በአሁን ሰዓት በቱርክ ስታንዳርድ እየተሰሩ ያሉ ሶፋዎች ናቸው። ያው ለየት የሚያደርገው ጥንካሬው ነው። አንደኛው በጣም ጥንካሬ ያለው ለረጅም ጊዜ ያገለግላል እንደ ሌሎቹ ሶፋዎች እና በጣም የሚያማምር አዳዲስ style ኦችም ስለሆኑ ጭምር ነው። እና ውስጥ የምንጠቀማቸው product ኦች እነዚህ ካየሻቸው ሙሉ ስፖንጅ ናቸው።
እንጨት የለውም።
እንጨት የለውም። ስፖንጅ ያው ከውስጥ እንዳለ የምንሸፍነው በስፖንጅ ነው ከሌሎቹ።
ታዲያ እንጨት የሌለው ሶፋ እንትን አይልም፣ አይርገበገብም? ተርገበገበ ሲባል ሰማለሁ ሶፋ።
አይ እንጨት የለም። አይ እንጨት የለውም ስልሽ እንዳለ እንጨት የለውም ማለት አይደለም። ግን እነዚህ አሁን ስታያቸው እነዚህ ስፖንጆች ናቸው።
አዎ፣ እንዲህ እያረኩት በጣም ጠንካራ ሆነብኝና ተውኩት።
አዎ ጠንካራ ነው።
አዎ።
አዎ ጠንካራ ነው እና ሙሉ በስፖንጅ በቀስተ ደመና ስፖንጅ ነው የምንሸፍነው።
እሺ።
በእርግጥ እንትን አለው፣ እንጨት አለው።
Okay።
ግን አሁን እነዛ ሶፋዎች ስፖንጁ የሚሆነው የሆነ የሆነ part ላይ ነው። ሙሉ ስፖንጅ፣ ይሄ ሙሉ ስፖንጅ ነው።
ሶፋ ዲዛይን በ leather ብፈልግስ ልትሰሩልኝ ትችላላችሁ?
በ leather ም በተለያየ ጨርቅም ከፈለግን customer እንደሚፈልገው አዎ ይሰራል።
ይሰራል።
እዚህ በትዕዛዝም እንደዚህ ተሰርቶ መግዛት የሚፈልግም ሰው በተለያየ አማራጭ ራሱ customer ን በጠበቀ መንገድ ፍላጎቱን ባገናዘበ መንገድ ነው የምንሰራው።
ደስ ይላል። ጠረጴዛውስ አንድ ላይ የሚሸጥ ነው ወይስ ለብቻው ነው?
አዎ አንድ ላይ ሰው እሱ ያው ሶፋውን ብቻ እወስዳለሁ ጠረጴዛውን አልፈልግም የሚል customer ከመጣ ጠረጴዛውን ትተን ሶፋውን ብቻ እንሸጣለን።
ጠረጴዛው
ሙሉ ደግሞ የሚፈልግ ሰው ሙሉን፣ ጠረጴዛ ብቻውን ራሱ ለሚፈልግ ሰው ጠረጴዛ ብቻውን እንሸጣለን።
Discount አለው አሁን?
አዎ discount አለው። ጠረጴዛው ሲቀነስና ሙሉ ሲሆን እኩል አይደለም ዋጋው።
አሁን ይሄ ያለ ጠረጴዛው ስንት ይባላል?
ያለ ጠረጴዛው 48,000 ነው።
48 በጠረጴዛው?
አዎ ከነ ጠረጴዛው ደግሞ 52,000 ነው የምንሸጠው።
እንደማየው ከሆነ ደግሞ ይሄም ሶፋ ለየት ያለ ነው ዲዛይኑ።
አዎ ዲዛይኑ ለየት ይላል። Color ኡ Color ኡ በጣም አዎ ከሁሉም color ጋር መሄድ የሚችል ነው።
Color ኡ ያምራል። ለሁሉም ቤት የሚሆን ነው።
ከግድግዳ ቀለም ጋር ምናምን በተለይ match ያደርጋል ከምንም ነገር ጋር።
አዎ።
አዎ ከዚህኛው ሶፋ የሚለየው color ነው። የ color ምርጫ።
ይሄም ቀስተ ደመና ነው።
አዎ ይሄም ቀስተ ደመና ነው የምንጠቀመው።
ሙሉ ለሙሉ በስፖንጅ ነው።
አዎ ሙሉ ለሙሉ በስፖንጅ ነው የምንሰራው።
እሺ።
እና ያው product ኣችን ሶፋ ምናምን ስንሰራ በቀስተ ደመና ነው ሁሉንም የምንሰራው። ይሄ የሚለየው ከዛ እዚህ እንትኑ እጁ አካባቢ ትንሽ ዲዛይን ይለያል። ከዛኛው ጋር ያኛው መጀመሪያ ካየነው ሶፋ እዚህ እጁ ጋር ምናምን ነው ዲዛይን የሚለየው እንጂ ብዙ ነገሩ ተመሳሳይ ነው።
አዎ። አዎ።
Color ነው ልዩነቱ፣ የ color ብቻ ነው እንጂ የጥራትም የሁሉ ነገር አንድ አይነት ነው።
የጥራትስ? Okay። ለዛ ይሄኛው ሶፋ እና ያኛው ሶፋ እኩል level ላይ መቀመጥ የሚችሉ ሶፋዎች ናቸው።
አዎ እኩል level ላይ ያሉ ናቸው ሁለቱ።
ዋጋውስ?
ዋጋውም ተመሳሳይ ነው ከመጀመሪያው ጋር ልዩነት የላቸውም።
ኧረ እባክሽ።
ይሄም ያለ ጠረጴዛው 48,000 ነው የሚሸጠው።
በጠረጴዛ 52,000።
ከነ ጠረጴዛው ደግሞ 52,000 ነው የምንሸጠው።
ጠረጴዛዎቹ ከምንድን ነው የሚሰሩት? MDF ናቸው ወይስ
አዎ MDF ናቸው ጠረጴዛዎቹ MDF ናቸው። ያው
እንዴት ነው ውሃ ሲነካቸው?
አይ ይሄንን ካየሹ ይሄኛው part ውሃ የማያሰርግ ነው፣ waterproof ነው ይሄኛው part።
Okay። አዎ ሌሎቹስ?
እነዚህ ደግሞ MDF ናቸው፣ ጠንካራ ናቸው። MDF ሆኖ ከላይ like እንደ ኮምፖርሳቶ አይነት ነገር ሲሆን ነው ውሃ አስርገው ጠረጴዛ የሚያበላሹት።
ኮምፐርስ።
እነዚህ ግን ውሃ አያሰርጉም እና ሙሉ MDF ስለሆኑ ጠንካራ ናቸው። ውሃ ቢነካቸውም ወደ ውስጥ አይገቡም።
ይሄ በ color ኡም በጣም ነው የሚያሳሳው። በዛ ላይ shine ያደርጋል ከፀሐይ ውጭና ፀሐይ ላይ ሲሆን አይደል shine እያደረገብኝ።
አዎ Shine ያደርጋል። ዲዛይኖቹም ለየት ይላል ከመጀመሪያ ካየናቸው እና በጣም የምታምር ሶፋ ናት።
እሺ። አዎ።
የራሷ ጠረጴዛ አላት።
አዎ እያየኋት ነው።
እንዲሁም color ዋ የሆነ shine ታረጋለች፣ ሞቅ ታረጋለች ቤት።
ያሳሳል። አዎ እንደዚህ ያለ ፀሐይ ሲሆን ወደ cream color ይሄዳል በይ ፀሐይ ላይ
ይሄ አዎ ትንሽ ወደ cream color ይሄዳል። አሁን ፀሐይና መስታወቱ reflect ስለሚያደርግ በጣም የሆነ ከፋይ ናት።
ሲሆን። አዎ።
ለማጽዳት ራሱ የምታስቸግር አይነት አይደለችም ጨርቋ እና የሆነ ፈካ የምታረግ አይነት Color ነች።
እሺ። አሁን ለማጽዳት ካልሽ አይቀር እነዚህን ሶፋዎች የሚጠቀም ሰው ሶፋው ከቆሸሸበት ምንድን ነው ማድረግ ነው?
ይሄ ለማጽዳት በጣም ቀላል ነው። Like በብሩሽ በምናምን በመታሻ ነገሮች ቶሎ ስንነካቸው ቶሎ የመልቀቅ ባህሪ ያላቸው የሶፋው ጨርቅ። እንደገና ደግሞ ብዙ ጊዜ ቤታችን ውስጥ የለመድነው ምንድነው፣ የሶፋ ጨርቅ ብዙ ጊዜ እናለብሳለን። የሶፋ ጨርቅ ምናምን ስለምናሰራ ያን ያህል ሰው የመቆሸሽ እንትን ይኖረዋል ብለን አናስብም። ግን ቢቆሽሽ እንኳን ቶሎ የመልቀቅ ባህሪ አለው። ቶሎ ነው የሚጸዳው።
ይሄኛው ጥያቄ እንደሚያስቅሽ ባቅም ጎማ እንዴት ለምንድን ነው የማታረጉት?
ጎማ በአሁኑ ሰዓት ሶፋ በጎማ መሰራት ድሮ ነው የቀረው።
ቅድም ከቱርክ ስታንዳርድ የመጣ ነው።
ስታንዳርዱ የቱርክ ነው style ኡ፣ ብዙ ነገሩ የመጣው ከዛ ስለሆነ ሁሉንም እየሰራን ያለ ነው በዛ ነው። አሁን ጎማ ያለው ምን ላይ መሰለሽ? መኪና ላይ።
እሺ፣ እያየኋት ነበረ ጠረጴዛዋም I think ይሄኛ እንደዚህ አይነቶቹ ሶፋዎች ያለ ጠረጴዛ አይሸጡም ጭራሽ።
አዎ፣ አይሸጡም። እነዚህ ከነ ጠረጴዛው ነው የሚሰሩት። ሲሰሩ ራሱ በራሳቸው በሶፋው color customer በሚፈልገው color ማዘዝ ይችላል። እንዲሁም ጠረጴዛው እንደዛው ነው የምንሰራው። ከነ ጠረጴዛው በራሱ color በራሱ ዲዛይን ነው የምንሰራው።
Color ኡ የሚያሳሳል። እንግዲህ ዋጋው ስንት ሊሆን ነው?
ዋጋው ይሄ ትንሽ ከፍ ይላል ከሌሎቹ ከፍ ይላል። 55,000 ነው የምንሸጠው። ያው እቃችንና ዋጋችን እንደሆነ አይመጣጠንም እውነት ለመናገር።
አይ አሪፍ ነው በጣም፣ ጥራቱም ቆንጆ ነው። አይመጣጠንም።
አዎ አይመጣጠንም። እቃችን በጣም አሪፍ ነው፣ ዋጋችን ቅናሽ ነው።
አይ
አዎ፣ አሁን ሀገሪቷ ባለችበት ሁኔታ ላይ በዚህ ዋጋ እንደዚህ ጥራት ያለው ነገር ማግኘት በራሱ በጣም ትልቅ ነገር ነው። የሚያመጡ ሰዎች አሉ፣ ከነሱ እንወስዳለን። እንዲሁም አንዳንድ እቃዎችን በ MDF እንሰራለን። ከ MDF ከውጭ ነው የምናመጣው MDF እና እዚሁ ሀገር ውስጥ ነው የምንሰራቸው።
አቅርቦት ይገኛል አሁን ባለው ሁኔታ ባለው የኑሮ ውድነት?
እሱ በጣም ከባድ የሆነብን እኛም እሱ ነው። አሁን በብዛት እያገኘን አይደለም። ከውጭ የሚመጡ MDF ኦችን እያገኘን አይደለም። ግን ያው ባለው ነገር አብቃቅተን ጥራት ያለው ነገር ለመስራት እየጣርን ነው።